بسم الله الرحمن الرحيم. الحمد لله عظيم الإحسان واسع الفضل والجود والامتنان، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وآله وصحبه أجمعين، أما بعد. فيقول الله سبحانه وتعالى في محكم التنزيل: أعوذ بالله من الشيطان الرجيم. ولا تلمزوا أنفسكم ولا تنابزوا بالألقاب، بئس الاسم الفسوق بعد الإيمان، ومن لم يتب فأولئك هم الظالمون. عن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: إن من أكبر الكبائر أن يلعن الرجل والديه. قيل: يا رسول الله صلى الله عليه وسلم، وكيف يلعن أو يسب الرجل والديه؟ قال رسول الله صلى الله عليه وسلم: ليسب الرجل أبا الرجل فيسب أباه ويسب أمه. فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. የተከበራችሁ ውድ ወንድሞችና እህቶች፣ በባለፈው ፕሮግራም ክፍል 1 ላይ ስለ ስድብ ወይም ስለ መሳደብ አስከፊነትና ስለ እርግማን ወይም ስለ መራገም አስከፊነት አላህ ስብሓንሁ ወተዓላ በቁርአኑ ያስታወሰንንና እንደዚሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ውስጥ ያስቀመጡልንን በተወሰነ መልኩ ለማስታወስ ሞክሬ ነበር። አላህ ስብሓንሁ ወተዓላ ለእኛ ለባሪያዎቹ መልካም ንግግርን እንድንናገር፣ ያማሩ ቃላቶችን እንድንናገር፣ የሰው ልጆችን ያለ አግባብ እንዳንሳደብ፣ እንዳንራገም፣ እንዳንዛለፍ፣ አጸያፊ የሆኑ ቃላቶችን እንዳንናገር፣ የጥላቻ ንግግሮችን እንዳንናገር፣ ከነዚህ ሁሉ መጥፎ ተግባራቶች እንድንርቅ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ አስታውሶናል። እንደዚሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙእሚን ተሳዳቢም ተራጋሚም ጸያፍ ቃል ተናጋሪም የጥላቻ ንግግርም ተናጋሪ አይደለም በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙእሚኖች ምስክርነትን ሰጥተዋል። ታዲያ እኛም የአላህ ስብሓንሁ ወተዓላ ትዕዛዝ በማክበር፣ የረሱል ሰለላሁ ዐለይሂ ወሰለምን ትዕዛዛቸውን በማክበርና አላህ ስብሓንሁ ወተዓላ የከለከለንን በመራቅ በመከልከል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የከለከሉንን በመከልከልና በመራቅ ከነዚህ ጸያፍ ከሆኑ ድርጊቶች፣ ከነዚህ እጅግ በጣም አስነዋሪ ከሆኑ ድርጊቶች ራሳችንን ልንጠብቅ፣ ራሳችንን ልናርቅ ይገባል። ሁሉም ሙስሊም፣ ሁሉም ሙእሚን ምላሳችንን ከመሳደብ፣ ከመራገም፣ ጸያፍ ቃልን ከመናገር፣ የጥላቻ ንግግሮችን ከመናገር ሁላችንም ልንቆጥብ ይገባል። ከዚሁ አርእስት ጋር የተያያዘ ዛሬም ክፍል 2ን በአላህ ስብሓንሁ ወተዓላ ፍቃድና እገዛ ለማስታወስ እሞክራለሁኝ። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ፣ ነፍሶቻችሁንም አታነውሩ በመጥፎ ስሞችም አትጠራሩ ይለናል አላህ ስብሓንሁ ወተዓላ። አንዱ ሌላውን በመዝለፍ፣ ሌላውን በማንቋሸሽ፣ ሌላውን የጥላቻ ንግግር፣ የስድብ፣ የእርግማን መጥፎ የሆኑ ቃላቶችን በመናገር የራሳችንን ነፍስ እንዳናበላሽ፣ የራሳችንን ነፍስ እንዳናስነውር አላህ ሱብሓነሁ ወተዓላ ያስጠነቅቀናል። እንደዚሁም በሌላ መጥፎ ስሞች እንዳንጠራራ አሁንም አላህ ሱብሓነሁ ወተዓላ አስጠንቅቆናል። እኛ ሙእሚኖች ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም አልሙእሚኑ ከልጀሰዲ ዋሒድ፣ ሙእሚን ብሎ ማለት እንደ አንድ አካል ነው በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። ከአካላችን ክፍል አንደኛው አካላችን ቢታመም ሌላው የሰውነታችን አካል ሁሉ እንደሚታመም ሙስሊሞች ሙእሚኖችም በዚህ ባህሪ ነው መሆን ያለባቸው። የአንደኛው ህመም ለእኛ ሊሰማን ይገባል። የአንደኛው ጭንቀት፣ የአንደኛው ችግር ለእኛም ሊሰማን እንደሚገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስተምረውናል። ስለዚህ ሙእሚን መሆን ያለበት ይህን ነው እንጂ ሙእሚን ጸያፍ ቃልን የማይናገር፣ የስድብ ቃላቶችን የማይናገር፣ የማይራገም፣ አስጸያፊ የሆኑ ቃላቶችን የማያወጣ፣ የጥላቻ ንግግሮችን የማይናገር ነው በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስላረጋገጡልን እኛም ይህንን ባህሪ ልንላበስ ይገባል። عن عبد الله بن عمر رضي الله عنهما قال፣ ዓብደላህ ብን ዑመር ስራቸውን አላህ ይውደድላቸውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ በማለት ያስታውሱናል። إن من أكبر الكبائر أن يلعن الرجل والديه፣ በጣም ከባድ ከሆነው ወንጀል ውስጥ ልጅ ወላጁን የሚራገም ነው በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ አብረዋቸው የነበሩ ሶሓባዎች ይገርማቸው ይደንቃቸውና በንግግራቸው ቂለ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ወከይፈ የልዓኑ አው የሱቡ ረጁለ ዋሊደይህ፣ እንዴት ልጅ ወላጁን ሊሳደብ ወላጁን እንዴት ሊራገም ይችላል በማለት ጠየቋቸው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለመ፣ የአላህ መልእክተኛም እንዲህ በማለት መለሱላቸው። የሱቡ ረጁሉ አበረጁል፣ አንድ ሰው የሌላን ሰው አባት ሲሳደብ ፈየሱቡ አባሁ ወየሱቡ እሙህ፣ ያ ልጅም መልሶ የእርሱን አባትና እናት ይሳደብበታል። ስለዚህ አንድ ሰው የሌላን ወላጅ በተሳደበ ቁጥር በተዘዋዋሪ የራሱን ወላጅ እየተሳደበ እንደሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስረዱን። ይህ ደግሞ ከትልልቅ ወንጀሎች በማለት ጠቅሰውታል። እኔ የሌላን ሰው አባት ስሳደብ፣ የሌላን ሰው እናት ስሳደብ፣ ያም ሰውዬ መልሶ የኔን አባትና እናት ሊሳደብ እንደሚችል መዘንጋት የለብንም። ስለዚህ በእንዝላልነት ወይም ደግሞ ምን ያመጣል በማለት የሌላን ሰው አባት ስንሳደብ፣ የሌላን ሰው እናት ስንሳደብ የእኛም አባት የእኛም እናት ሊሰደቡ እንደሚችሉ መገመት አይከብድም። ታዲያ ይህን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከባድ ወንጀል ከሚባሉት ውስጥ ጠቅሰውታል። እኛ የሌሎችን ወላጅ አባት ወላጅ እናት ልናከብር ይገባል። የሌሎችን ወላጅ እናት ወላጅ አባት ስናከብር የእኛንም ወላጅ አባትና እናት ያከብሩልናል። ስለዚህ እኛ ሙስሊሞች እኛ ሙእሚኖች ጸያፍ ቃልን እንዳንናገር፣ የስድብ ቃልን፣ አስከፊ የሆነ ቃልን እንዳንናገር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስተምረውናል። ቃለ ነወዊ ረሒመሁላሁ ተዓላ፣ ኢማሙ ነወዊ አላህ ይዘንላቸውና እንዲህ ይላሉ። ሰቡ ልሙስሊሚ ቢገይሪ ሐቅን ሐራሙን ቢኢጅማዕ ልኡማ፣ አንድ ሙስሊምን መሳደብ ያለ ሐቅ ያለ አግባብ መሳደብ የሙስሊም ሊቃውንቶች ዑለማዎች ሐራም ነው በማለት በአንድ ድምፅ አጽድቀውታል ይላሉ። ወፋዒሉሁ ይሄንን ተግባር የፈጸመ ደግሞ የአንድን ሙስሊም ክብር በመንካት የተሳደበ፣ ጸያፍ ቃል የተናገረ ፋሲቁን ከማ አኽበረ ቢህ ነቢዩ ሰለላሁ ዐለይሂ ወሰለም፣ ይህ ሰውዬ በዳይ በደለኛ ነው በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስታውሰውናል ይላሉ። ስለዚህ እኛ እንደ ሙእሚን እንደ ሙስሊም መልካም ንግግሮችን ነው መናገር ያለብን እንጂ ጸያፍ የሆኑ ንግግሮችን፣ ስድቦችን፣ እርግማኖችን፣ ሌሎች መጥፎ ቃላቶችን መጠቀም የለብንም። ቃለ ፉደይል እብን ዒያድ ረሒመሁላህ፣ ፉደይል እብን ዒያድ የተባሉ አላህ ይዘንላቸውና ኢዛ አታከ ረጁሉን የሽኩ ኢለይከ ረጁላ፣ አንድ ሰው ወዳንተ መጥቶ እከሌኮ ሰደበኝ፣ ጸያፍ ቃል ተናገረኝ፣ የጥላቻ ንግግር ተናገረኝ፣ አጥንት የሚሰብር ውስጥን የሚነካ ቃላት ተናገረኝ በማለት ሮሮ ለመናገር ወደ እናንተ ሲመጣ፣ ሸክዋ ለማድረግ ወደ እናንተ ሲመጣ፣ ፈቁል እንዲህ በሉት፣ ያ አኺ ወንድሜ ሆይ አብሽር፣ አዕፉ ዐንሁ ፈኢነ ልዓፍወ አቅረቡ ሊተቅዋ፣ ይቅርታ አድርግለት፣ ሁሉንም ነገር እርሳው፣ ይቅርታ ማድረግ እኮ ወደ ተቅዋ የቀረበ ነውና ይቅርታ አድርግለት በማለት ምከሩት ብለው አስታወሱን። ነገሩን አጋንነን ነገሩን አካብደን እላይ ሰቅለን እንዴት አንተን እንዲህ ያለ ቃል ይሳደብሃል? እንዴት አንተን በእንደዚህ አይነት ጸያፍ የሆነ ቃልስ ይናገርሃል? በማለት ነገሩን በማባባስ ይሄኛውም ሄዶ ለዛኛው ሌላ በደል እንዳይፈጽምበት ማነሳሳት የለብንም። ማድረግ ያለብን ይቅርታ እንዲያደርገው፣ ይቅርታ እንዲያደርግለት፣ ይቅርታ ወደ ተቅዋ የቀረበ ተግባር መሆኑን ልናስረዳው ይገባል በማለት ፉደይል እብን ዒያድ ያስታውሳሉ ረሒመሁላህ። ቃለ ተዓላ
ወለመን ሰበረ ወገፈረ ኢነ ዛሊከ ለሚን ዐዝሚል ኡሙር።
አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወለመን ሰበረ ወገፈረ፣ የታገሰና ምህረትን ያደረገ ይቅርታን ያደረገ ሰው ኢነ ዛሊከ ለሚን ዐዝሚል ኡሙር፣ ይህ ከተፈላጊዎቹ ነገር ነው በማለት አላህ ስብሓነሁ ወተዓላ ይቅርታ ለሚያደርጉ ምህረት ለሚያደርጉ ሰዎች ደረጃቸው ከፍ ያለ ዋጋቸው ከፍ ያለ መሆኑን ተግባራቸው የላቀና ከፍ ያለ መሆኑን በዚህ ቁርአን አያት ላይ ያስታውሰናል። ስለዚህ እኛ ሰዎች ጠያፍ ቃል ቢናገሩን፣ የጥላቻ ንግግር ቃላቶችን ቢናገሩን፣ ቢሳደቡን፣ ቢራገሙን፣ ውስጥን የሚከነክን ቃላቶች ቢሰነዝሩብን እኛም ያንን ተመሳሳይ ቃል ሳይሆን መሰንዘር ያለብን አላህ ኢማናችን ከፍ እንዲያደርግልን፣ ምንዳችን፣ ሰዋባችን፣ አጅራችን ከፍ እንዲያደርግልን ይቅርታ ማድረግን ምህረት ማድረግን አላህ ዘንድ የተወደደ ነውና ይህንን ተግባር በእኛ በራሳችን ላይ መላመድ ይጠበቅብናል። ወለዓን አሸድ ሚነ ሰብ፣ እርግማን ወይም መራገም ከመሳደብ የከፋ መሆኑን ዑለማዎች ሶሒሕ በሆነ ሐዲስ ያስቀምጣሉ፣ ይገልጻሉ። አነ ነቢይ ሰለላሁ ዐለይሂ ወሰለመ ለዕኑ ልሙእሚኒ ከቀትሊሂ፣ ሙእሚንን መራገም ልክ እንደ መግደል ነው በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከባድ መሆኑን ገልጸውልናል። عن أبي الدرداء رضي الله عنه قال፣ አቢ ደርዳ ስራቸውን አላህ ይውደድላቸውና قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ።
لا يكون اللعانون شفعاء ولا شهداء يوم القيامة።
ሱብሓነላህ። እነዚህ ተራጋሚ የሆኑ ሰዎች፣ የሚራገሙ የሆኑ ሰዎች ነገ በየውመል ቂያማ አማላጅም መስካሪነትም የመሆን እድል አያገኙም በማለት ተናግረዋል። ስለዚህ እኛ የሰው ልጆችን ያለ ሐቅ ያለ አግባብ ከመሳደብ፣ ከመራገም፣ ጸያፍ ቃላቶችን ከመናገር እንደዚሁም የጥላቻ ንግግሮችን አውጥተን ከመናገር ምላሳችንን ልንቆጥብ ይገባል።
عن أبي هريرة رضي الله عنه
አቡ ሁረይራ ስራቸውን አላህ ይውደድላቸውና እንዲህ ይላሉ። أن رسول الله صلى الله عليه وسلم قال የአላህ መልእክተኛ በአንድ ወቅት ከሶሓቦቻቸው ጋር ተቀምጠው ሳለ እንዲህ ሲሉ ጠየቋቸው። قال أتدرون من المفلس፣ ሙፍሊስ ብሎ ማለት ወይም ድሃ ብሎ ማለት ማን ነው በማለት ጠየቋቸው። قالوا ከዛም አብረዋቸው ተቀምጠው የነበሩ ሶሓቦች رضي الله عنهم أجمعين المفلس لا درهم له ولا متاع እንዲህ በማለት መለሱ። ሁሉም የተሰማቸውን በተረዱትና በገባቸው መንገድ ሙፍሊስ ብሎ ማለት ድሃ ብሎ ማለትማ ዲርሃም፣ ገንዘብ፣ ብር የሌለውና ዕቃ ንብረት የሚባል ነገር የሌለው ነው በማለት መለሱ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከዚያም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልሙፍሊሰ ሙፍሊስ ብሎ ማለት ሚን ኡመቲ ከኔ ህዝብ ውስጥ ሙፍሊስ ብሎ ማለት መን የእቲ የውመል ቂያማ ቢሶላቲን ወስያሚን ወዘካቲን። ሱብሓነላህ። ነገ በየውመል ቂያማ ባማረ ሶላት፣ ባማረ ጾም፣ ባማረ ዘካና በተስተካከለ ዒባዳ አምሮና ተውቦ ሲመጣ ከዚያም ወየእቲ ቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ወደረበ ሃዛ። ከዚያም በዱንያ ላይ እያለ የሰደባቸው፣ ያንቋሸሻቸው፣ የዘለፋቸው፣ ጸያፍ ቃል የተናገራቸው፣ የጥላቻ ንግግር የተናገራቸው፣ ገንዘባቸውን ያለ አግባብ የበላባቸው፣ የወሰደባቸው፣ ደማቸውን ያለ አግባብ ያፈሰሰባቸው፣ ያለ አግባብ የመታቸው ሰዎች ይመጡና ነገ አላህ ስብሓነሁ ወተዓላ ፊት ሁላችንም ስንቀርብ ይሄንን ድርጊት የተፈጸመባቸው ሰዎች ይመጡና እከሌ እኮ እኔን መትቶኛል፣ ሰድቦኛል፣ ጸያፍ ቃል ተናግሮኛል፣ ያለ አግባብ ደሜን አፍስሷል፣ ያለ አግባብ ገንዘቤን በልቷል፣ ያለ አግባብ ገንዘቤን ወስዷል፣ ያለ አግባብ መትቶኛል በማለት ወደ አላህ ስብሓነሁ ወተዓላ ሸክዋ ያቀርባሉ። ከዛም ፈዩዕጣ ሃዛ ሚን ሐሰናቲሂ ወሃዛ ሚን ሐሰናት፣ ይህ በሶላት፣ በዘካ፣ በጾም፣ በተለያዩ መልካም ዒባዳዎች አሸብርቆ ተውቦ በርካታ መልካም ተግባራቶችን ይዞ የቀረበው አላህ ስብሓነሁ ወተዓላ ዘንድ ፊት የቀረበው ባሪያ አላህ ዘንድ ከነበረው ምንዳና አጅር እየተነሳ ወደ እነዚህ ሰዎች ይሰጣል። ከዚህኛውም ምንዳ፣ ከዚህኛውም ምንዳ፣ ከዚህኛውም አጅር እየተነሳ ለነዚህ በዱንያ ላይ ያሉ ጸያፍ ቃል ለተናገራቸው፣ ያለ አግባብ ያለ ሐቅ የበደላቸው ሰዎች እየተነሳ ይሰጥበታል አሉ። ሱብሓነላህ። ፈኢን ፈኒየት ሐሰናቱሁ ቀብለ አን ይቅዳ ማ ዐለይሂ፣ የእነዚህን ሰዎች ሳይፈጽም ሳይጨርስ ምንዳው አጅሩ እንኳ ቢያልቅና ቢጠናቀቅ አሉ ኡኺዘ ሚን ኸጣያሁም፣ ከነዛኞቹ ሰዎች ያለውን ወንጀል ያለውን መጥፎ ነገር እየተነሳ ደግሞ ወደዚህ ሰውዬ ይመጣል አሉ። ሱብሓነላህ። ፈጡሪሐት ዐለይሂ ሱመ ጡሪሐ ፊናር። ከዛም ያ ሁሉ የሰራው መልካም ነገር፣ የሰራው ዒባዳ፣ የሰገደው ሶላት፣ የሰጠው ዘካና የጾመው ጾም ሁሉም ተበታትኖ አጅሩ ለነዛ ሰዎች ይሰጥበትና ከነዛ ሰዎች የነበረው ወንጀል ወደሱ ጫንቃ መጥቶ እንዲሸከም ከተደረገ በኋላ በፊት ለፊቱ እየተጎተተ ወደ ጀሃነም ይወረወራል አሉ። ይህ ነው ከኔ ኡመት ድሃ ብሎ ማለት ይሄ ነው በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስታወሱ። ሱብሓነላህ። ዛሬ ላይ በጾም፣ በሶላት፣ በዚክር፣ በተለያዩ መልካም ዒባዳዎች ነገ አላህ ስብሓነሁ ወተዓላ ፊት ቀርበን፣ ነገር ግን ያ ሁሉ ያደረግነው መልካም ዒባዳ፣ የሰራነው መልካም ነገር ሁሉ ተበታትኖ በዱንያ ላይ ላስቀየምናቸው፣ ላስከፋናቸው፣ የመጥፎ ቃል ለተናገርናቸው ተበታትኖ ይሄድብንና የእነሱ ወንጀል በእኛ ጫንቃ ላይ መጥቶ ወደ ጀሃነም የሚወረወረው ይሄ ነው ድሃ ብሎ ማለት ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ኢንሻአላህ እኛ ሙእሚኖች ምላሳችንን መጥፎ ከመናገር፣ የሰው ልጆችን መብት ሐቅ ያለ አግባብ ከመንካት ልንጠበቅ ልንቆጠብ ይገባል። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣
اليوم تجزى كل نفس بما كسبت لا ظلم اليوم، لا ظلم اليوم إن الله سريع الحساب።
ዛሬ ነፍስ ሁሉ በሰራችው ስራ ትመነዳለች ይለናል አላህ ስብሓነሁ ወተዓላ። ነገ በቅያማ ሱብሓነላህ የሰው ልጆች ነፍስ ሁሉ በሰራነው ስራ ሁሉ ነገ አላህ ስብሓነሁ ወተዓላ ፊት እንመነዳለን። ዛሬ በደል የለም ይላል አላህ ስብሓነሁ ወተዓላ። ሁሉም የየራሱ ሐቁን ነው የሚያገኘው፣ የሚበደል ማንም ሰው የለም። አላህ በእርግጥ ምርመራው ፈጣን ነው ይባላል። ስለዚህ ነገ አላህ ስብሓነሁ ወተዓላ ዘንድ ፊት ቆመን የማንበደልበት፣ ሁላችንም የሰራንበትን ዋጋ የምናገኝበት የምንመነዳበትን ቀን በማስታወስ ዛሬ ላይ መልካምን በመስራት፣ መልካም ቃላቶችን በመናገር፣ የሰው ልጆችን ባለመዝለፍ ራሳችንን ልንቆጥብ ይገባል ቢኢዝኒላህ። እኔም በተናገርኩት እናንተም በሰማችሁት አላህ የምንጠቀም ያድርገን ኢንሻአላህ። اللهم حسن أخلاقنا وجدد إيماننا واغفر لنا ولجميع المسلمين ولا تجعل في قلوبنا غلا للذين آمنوا ربنا إنك رءوف رحيم. آمين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.